ያልቸገረው ትልቁ ምክንያት ለኤልሳዕ ያልቸገረው ትልቁ ምክንያት ምንድን ነው? በውስጡ የነበረ ጥያቄ ስለነበር ነው። ቅባት የሚለው፣ ሁለት እጥፍ የሚለው፣ እጅግ ብዙ ነገር ሊጠይቃቸው የሚችላቸው ነገሮች ነበሩ። ከሚጠይቃቸው ነገሮች ሁሉ ግን በላይ ውስጡ የገዘፈ ነገር አለ። ጥያቄው ድንገተኛ ቢሆንም፣ ያላሰበበት ያልተዘጋጀበት ቢሆንም ውስጡ ግን የተዘጋጀለት እውነት አለ። ውስጡ የሚራበው የሚጠማው እንዲሆንለት የሚፈልገው ነገር አለ። ስለዚህ በአንተ ውስጥ ያለው መንፈስ በእኔ ላይ ሁለት እጥፍ ሆኖ ይምጣ ሲል ገብቶት ገብቶት። ስለዚህ ወይራ የቀረበለት ጥያቄ እንግዳ ቢሆንም፣ የቀረበለት ጥያቄ አጋጣሚ የሚመስል ቢሆንም ምላሹ ግን በጣም የሚገርም ነበር። ልወዛወዝ ወይ አለ። ልወዛወዝ ወይ? እንድወዛወዝ እግዚአብሔር አልጠራኝም አለ። ይሄ በጣም እውነት ወንድማችን ወይራ ጌታ ይባርከው። ለዛ ይሆን ጠረኑን እግዚአብሔር ያጣፍጠው። የሚገርም ምላሽ ነው የሰጠው። የተፈጠርኩበት ዓላማ ለመወዛወዝ አይደለም አለ። በዛፎች ላይ አለቃ ሁኜ የዛፎች አለቃ ተብዬ እየተወዛወዝኩ እንድኖር ለዚህ አይደለም የተፈጠርኩት። የተፈጠርኩት እግዚአብሔርንና ሰውን ደስ ለማሰኘት ነው። ሃሌሉያ አሜን በሉ እስኪ።
አሜን።
አሜን አሜን።
የተፈጠርኩት ለዚህ ነው አለ።
አሜን።
የተወለድኩት ለዚህ ነው አለ። የእግዚአብሔር ዓላማ በእኔ ላይ በዛፎች ላይ ንጉሥ መሆን ሳይሆን የእግዚአብሔር ዓላማ በእኔ ላይ እግዚአብሔርንና ሰውን በቅባቴ ደስ ማሰኘት ነው አለ። ምንኛ መታደል ነው! ምንኛ መታደል ነው! እሺ፣ በቀድሞ ትርጉም ምንድን ነው የሚለው? እግዚአብሔርንና ሰውን በእኔ የሚከበሩበትን ቅባቴን ትቼ፣ ሃሌሉያ፣ ቅባቴን ትቼ እግዚአብሔርና ሰው የሚደሰትበትን የተፈጠርኩት እግዚአብሔር በሰጠኝ ቅባት እግዚአብሔርንም ሰውንም ደስ ለማሰኘት ነው አለ። ለእናንተ ክብር ሊሆን ይችላል። እናንተ ዋጋ የሚያስከፍላችሁ ሊሆን ይችላል። እናንተ ብዙ ነገር የምታደርጉበት፣ ለእኔ ግን መወዛወዝ ነው አለ። ይህንን ስንናገር ትዝ የሚለን ሙሴ ነው አይደል? ብድራቱን ትኩር ብሎ ተመልክቶ ነበርና በግብፅ ከሚገኝ ብዙ ብርና ወርቅ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቦ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ንግስና ብትሉት ለሙሴ መወዛወዝ ነው ነው የሚላችሁ። ለእኔ መወዛወዝ ነው ነው የሚላችሁ። መወዛወዝ ነው ለሙሴ ንግስና። በእናንተ ላይ አልወዛወዝም አለ። የሚገርም አቋም ነው። ከወይራ የሚገርም አቋም ነው የምንማረው። እሺ፣ ዛፎች አሁንም ጥያቄያቸውን የሚፈልጉት ነገር እንዲነግስላቸው የሚያገኙትን እስኪያገኙ ድረስ ፍለጋቸውን ቀጠሉ። በእነሱ ላይ ምናልባት ክብሩን ትቶ፣ ምናልባት ስራውን ትቶ፣ ምናልባት እግዚአብሔር የሰጠውን ነገር ጥሎ እነሱ በሚፈልጉት አጀንዳ የሚነግስላቸው ለማግኘት ፍለጋቸውን ሄዱና እንደገና ሁለተኛ ጥያቄ ያቀረቡ። በለስን ዛፎችን በለሱን መጥተህ በላያችን ንጉሥ ንገስ አሉት። በለሱ ግን ጣፋጭነቴንና መልካሙን ፍሬን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። በለስም ተመሳሳይ ነው። የሚገርም ፍሬ አለ እኔ ውስጥ አላቸው። እግዚአብሔር እኔ ውስጥ ያስቀመጠው ፍሬ አለ። እግዚአብሔር እኔ ውስጥ ያስቀመጠው መልካም መዓዛ አለ። እግዚአብሔር እኔ ውስጥ ያስቀመጠው መልካም ጣፋጭነት አለ። ያንን የመሰለ ፍሬን ትቼ፣ ያንን የመሰለ ጣፋጭነቴን ትቼ በእናንተ ላይ አልወዛወዝም። እርግጠኛ ሆኜ ልንገራችሁ፣ ይህንን ቃል ከሰማን በኋላ አንዳንድ ነገሮች እግዚአብሔር በፊታችን ፊት ያቀላቸዋል። ሰዎች የሚሟሟቱላቸው፣ ሰዎች ዘመናቸውን እድሜያቸውን የሚሰጡላቸው ጉዳዮች እኛ ፊት ተራ ይሆናሉ። ኧረ አሜን በሉ። ሃሌሉያ።
አሜን።
ኢየሱስ የእግዚአብሔር ልጅ ተራ ይሆናሉ። ወይራ ንግስና ተራ ሆነበት። ከቅባቱ አንጻር ሲያስተያየው፣ እግዚአብሔር ከሰጠው ክብር አንጻር ሲያስተያየው፣ ከመወደዱ አንጻር፣ እግዚአብሔር ከሰጠው ሞገስ አንጻር ሲያስተያየው የሚበልጥብኝ አለ። ንጉሥ ሁኜ ከመወዛወዝ አይታችሁታል። ወይራ ካራባት አድርጎ ሲወዛወዝ ንጉሥ ሆኖ ከዛ ከዚህ ሲል no no no፣ እኔ የሚታየኝ አለ በቅባት እግዚአብሔርን ደስ ሳሰኝ፣ እግዚአብሔር በሰጠኝ ቅባት ሰዎችን ደስ ሳሰኝ፣ የተፈጠርኩበትን ዓላማ ስተገብር፣ እግዚአብሔር በእኔ ሊሰራ የወደደው ነገር ሲሰራ እንጂ በእናንተ ላይ አልወዛወዝም፣ አለቃ አልሆንም፣ አልሰለጥንም አለ። ፈቅዶ ስልጣንን እምቢ አለ። ፈልጎ ስልጣንን እምቢ አለ። ነቢዩ ግን ተማጽኗል። ምን ብሎ ነው የተማጸነው? እግዚአብሔር እንዲሰማችሁ እባካችሁ ስሙኝ። እናንተ ሰዎች ሆይ ነጋችሁ እንዲህ ነው የሚሆነው፣ እባካችሁ ስሙኝ አለ። ስሙኝ። የሴኬም ሰዎች ሆይ እግዚአብሔር እንዲሰማችሁ ስሙኝ። አልሰሙትም። መጨረሻው አልሰሙትም። ግን ነቢዩ መናገር የሚገባውን ነገር ተናግረዋል። ሶስተኛ እድል የመጣለት ዛፎችም ወይኑን መጥተህ በላያችን ንገስ አሉት። ወይኑም እግዚአብሔር ሰውን ደስ የሚያሰኘውን የወይን ጠጄን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። እኔ ጋር መልካም ወይን ጠጅ አለ፣ የትም የማይገኝ፣ እየቆየ በሄደ ቁጥር ዋጋው የሚወደድ፣ የደስታ መገለጫ የሆነ አይደል? እኛ ሀገር እንኳን ይባላል ወይንስ ያስተፈስል በሰብ ይባላል። ትንሽ ትንሽ እንቅመስ እንዳትሉ። ደስ የሚያሰኝ ወይን ጠጅ እኔ ውስጥ አለ አለ። ባቆያችሁኝ ቁጥር እየተወደደ የሚሄድ፣ መልካም እየሆነ የሚሄድ፣ ኢየሱስ ክርስቶስ የመጀመሪያውን ተአምራት ያደረገበት ወይን ጠጅ፣ ለብዙዎች በረከት የሚሆን ወይን ጠጅ እኔ ውስጥ አለ። ስለዚህ ይህንን የከበረውን ነገሬን ትቼ እናንተ ላይ አልወዛወዝም አለ። እናንተ ላይ አልወዛወዝም፣ እናንተ ላይ አልሰለጥንም። እግዚአብሔር እኔን የፈጠረበት ዓላማ አለ። እግዚአብሔር እኔ ውስጥ ወይን ጠጅን ሲያስቀምጥ ያስቀመጠበት ዓላማ አለው። እግዚአብሔር እኔ ውስጥ ቅባትን ሲያስቀምጥ ያስቀመጠበት ዓላማ አለው። እግዚአብሔር እኔ ውስጥ ፍሬ ሲያስቀምጥ፣ ጣፋጭነትን ሲያስቀምጥ፣ መልካምን መዓዛ ሲያስቀምጥ ያስቀመጠበት አጀንዳ አለው። ያስቀመጠበት ፕሮግራም አለው። ንግስና ቢሆን ቀድሞውኑ ንጉሥ አድርጎ ያፈጥረኝ ነበር። ቀድሞውኑ አለቃ አድርጎ ያመጣኝ ነበር አላቸው። አሁን ምሳሌ አድርገን እያየን ነው። እነዚህ አራት ሰዎች በአንድ አገልግሎት ውስጥ በአንድ church ውስጥ ያሉ አገልጋዮች ነው እናስባቸው። ለሁሉም አንድ አይነት እድል መጥቶላቸዋል እንዲነግሱ። ሶስቱ እምቢ አሉ። እምቢ ያሉበት ምክንያት ደግሞ የተፈጠርንበት ዓላማ ይሄ አይደለም። እግዚአብሔር እኛን የሰጠን እሱ አይደለም፣ ለእኛ የሰጠን ሌላ ነው ብለው እምቢ አሉ። እምቢ አሉ። የምናነግሳቸው ነገሮች ባለፈው ቲክቶክ ላይ ስንማር ነበረ ስለ ሳኦል አንደኛ ሳሙኤል ምዕራፍ 9 ላይ እንዲህም ሆነ ሳሙኤል በሸመገለ ጊዜ ልጆቹ በእስራኤል ላይ ፈራጆች አደረጋቸው። የበኩር ልጁም ስም ኢዮኤል የሁለተኛውም ስም አብያ ነበር። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ እየሄዱ አይደለም፣ እንደ አሕዛብ ያለ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው ይላል። እነዚህ ሰዎች እንዲነግስላቸው በላያቸው ላይ አለቃ እንዲሆኑ ይፈልጉታል።
እግዚአብሔር የሚሰጣቸውን አለቃ አይደለም እየጠበቁ ያሉት። ምክንያቱም አስቀድሞ በኤሊ ላይ ትንቢት ሲናገር ነቢዩ የታመነን ካህን አስነሳለሁ፣ እርሱም በሕይወቱ ዘመን እግዚአብሔር በቀባው ፊት ይሄዳል ብሎ ሊያነግስላቸው በእግዚአብሔር ልብ ውስጥ ፕሮግራም እንዳለ እግዚአብሔር ነግሯቸዋል። የእግዚአብሔር እቅድ ነው፣ የእግዚአብሔር ፕሮግራም ነው። እነሱ ግን no no no፣ እንዲነግስልን የምንፈልገው ነገር አለ አሉ። በላያችን ላይ አለቃ ልናደርገው የምንፈልገው አለ። በላያችን ላይ ልናነግሰው የምንፈልገው አለ። ምን አይነት ንጉሥ ነው የምትፈልጉት? እግዚአብሔርን የሚፈራ ይሆንላችሁ? ጌታን የሚወድ ይሆንላችሁ? ይሄ ንጉሥ እንዲሆንላችሁ የምትፈልጉት ምን አይነት ይሁን ሲባሉ እንደ አሕዛብ ያለ ንጉሥ አንግስልን አሉት። ከባድ ነው እኮ በእስራኤል መካከል እንደ አሕዛብ ያለ ራሱ ማግኘት፣ መንፈሳዊ ነገር የማይገባው፣ የእግዚአብሔር ነገር የማይገባው፣ እንደፈለገ መሄድ። እግዚአብሔር እንደ ልቤ የሆነውን ንጉሥ ሊያነግስላቸው ሲፈልግ እነሱ ግን እንደ ልባቸው የሆነውን እንዲሰጣቸው ጠየቁ። ሃሌሉያ። ስለዚህ የምናነግሳቸው ነገሮች በነገ ሕይወታችን ላይ የሚያመጧቸው ተጽዕኖች አሉ። ለእነዚህ ለሴኬም ሰዎች የመጣው መልእክት፣ ለሴኬም ሰዎች ነቢዩ በተማጽኖ ተራራ ላይ ቆሞ እባካችሁ ይላቸዋል። ከሚመጣባቸው ቁጣ እንዲያመልጡ፣ ከሚመጣባቸው መቅሰፍት እንዲያመልጡ፣ ከሚመጣባቸው የትኛውም ተግዳሮት ያመልጡ ዘንድ ይለምናቸዋል። ልታነግሱት የምትፈልጉት ነገር ምንድን ነው ይላቸዋል። እግዚአብሔር እንዲሰማችሁ እረ ስሙኝ ይላቸዋል። የሆነ በቃ አንዳንዴ ምር ውይ እንደምትሉት እንደሱ አይነት ጩኸት ሲጮህ ተራራ ላይ፣ ገሪዛ ተራራ ላይ ወጥቶ፣ ሁለቱ ተራሮች ታውቃላችሁ፣ አንዱ የእርግማን ነው፣ አንዱ የበረከት ተምሳሌት ነው። እና አንዱ ተራራ ላይ ወጥቶ እባካችሁ ስሙኝ፣ እባካችሁ ስሙኝ፣ ነገ የሚሆነውን ነገር እንዲህ ነው ብሎ ሲነግራቸው እናያለን። ስለዚህ ለወይራ የቀረበለት እድል፣ አዲሱ መደበኛ ትርጉም አንብቤላችኋለሁ። ልወዛወዝ ወይ ነው ያለው። ልወዛወዝ ወይ? ደግሜ ላንብበው። የወይራ ዛፍም ከዛፎች በላይ ለመወዛወዝ ስለ እግዚአብሔር ሰዎች የሚከበሩበት ዘይቴን መስጠት ልተውን አለ። እግዚአብሔርና ሰዎች የሚከበሩበት ዘይቴን መስጠት ልተውን አለ። የወይራ ዛፍ ንግስና ነው የመጣለት፣ እባክህ በላያችን ላይ ንገስ ነው የተባለው። ለወይራ ንግስና ሚዛን ላይ ሲያስቀምጠው ግን መወዛወዝ ሆኖ ነው የታየው። እግዚአብሔር ያላስቀመጠን ቦታ መቀመጥ መወዛወዝ ነው። የምትጽፉ ሰዎች እችን ጻፉልኝ። እግዚአብሔር ያላስቀመጠን ቦታ ላይ መቀመጥ መወዛወዝ፣ በቃ ዘመንን መጨረስ። ያልተጠራንበት ቦታ መቀመጥ ተውት። ከውጭ ውስጥ በእግዚአብሔር ቤት ውስጥ ሆነን እግዚአብሔር ያልጠራን ወንጌላዊ ልንባል ተገብቶን ነቢይ ብለን ራሳችንን ከሾምን መወዛወዝ ነው። ሰማይ የሚያውቀን ወንጌላዊ ነው። እግዚአብሔር የሚያውቀን በፓስተርነት ሆኖ እኛ apostle prophet ብንል መወዛወዝ ነው የሚሆነው። እግዚአብሔር በጠራን ጥሪ ነው የሚሸልመን። ምክንያቱም ለእያንዳንዱ እንደየችሎታቸው መጠን መክሊትን ሰጣቸው አይደል የሚለው። መክሊታችን የሚመዘነው እግዚአብሔር በሰጠን እንጂ ባልሰጠን ነገር አይደለም። የሰጠሁህን ምን አረከው? ለሶስቱም የጠየቃቸው አንድ አይነት ጥያቄ ነው። የሰጠሁህ መክሊት የት አለ ነው እንጂ ጎሽ ደግ አረክ ያልሰጠሁህንም ጨምረህ ሰራህልኝ አላላቸውም። አሁን ወይራ የተሰጠውን ነገር ነው የሚናገረው። የተቀበለው ነገር አለ፣ የተቀበለው መክሊት አለ። በህይወቱ ላይ በህይወት ዘመኑ ሊሰጥ የተገባው ነገር አለ። እግዚአብሔር በውስጡ ያስቀመጠበት ቅባት አለ። እግዚአብሔር በውስጡ ያስቀመጠበት ፍሬ አለ። እግዚአብሔር በውስጡ ያስቀመጠበት መዓዛ አለ። ሁሌ የሚገርመኝ የማይጣፍጥ ግን የሚወደድ ፍሬ ቢኖር የወይራ ፍሬ ነው። በጣም በጣም ብዙ የሚበልጡት አሉ፣ ግን በኪሎ በብዙ ታገኟቸዋላችሁ። መንደሪን አሁን አይጣፍጥም? እዚህ ፊት ለፊት የመንደሪን ስላለ ነው። መንደሪን አይጣፍጥም አሁን ከወይራ ፍሬ? ግን የኪሎ ዋጋቸው አይገናኝም።
በወይራ ውስጥ የተገኘው ፍሬ ያውቀዋል ጥቅሙን፣ የሚሰጠውን አገልግሎት ያውቀዋል። ከማንም በላይ የተረዳው ራሱ ነው። አንዳንድ ነገሮችን እግዚአብሔር የሰጠንን በጣም የከበረ ነገር፣ እግዚአብሔር የሰጠንን በጣም ትልቅ ነገር ካላወቅነው ከባድ ነው። ወይራ ግን አውቆታል። ውስጡ የተቀመጠውን ቅባት አውቆታል። ውስጡ እግዚአብሔር ያስቀመጠበትን ነገር አውቆታል። ስለዚህ ምን አላቸው? መወዛወዝ ነው አላቸው። በእናንተ ፊት አልወዛወዝም። እግዚአብሔር የሰጠኝን ይዤ እቀጥላለሁ አለ። እግዚአብሔር ያስቀመጠብኝን ቅባቴን ይዤ እቀጥላለሁ። ማንን ደስ እያሰኘሁ አለ? እግዚአብሔርና ሰውን ደስ እያሰኘሁ። ይሄ በጣም እድል ነው። በኢየሱስ ስም ይሁንብን። እግዚአብሔር በሰጠን ነገር እግዚአብሔርንም ሰውንም ደስ እያሰኘን የምንኖርበት ቅባት፣ ወይራ ላይ ያለው ቅባት በኢየሱስ ስም እኛ ላይ ይሁን።
አሜን።
ሰውንም እግዚአብሔርን ማስደሰት እንዴት ትልቅ ነገር ነው። ስለ ጌታ ኢየሱስ እኮ ሲናገር በሰውም በእግዚአብሔርም ፊት በሞገስ በእውቀት በጥበብ በሞገስ ያድግ ነበር እኮ ነው የሚለው። ማደጉ በሰውና በእግዚአብሔር ፊት ነው። አንዳንድ ሰዎች ምን እንደሚሆኑ ታውቃላችሁ? በሰው ፊት ያድጉና በእግዚአብሔር ፊት ያንሳሉ። አንዳንድ ሰዎች ደግሞ በእግዚአብሔር ፊት ያድጉና በሰው ፊት ያንሳሉ። በጣም በመንፈሳዊ ነገራቸው አድገው በብዙ ከፍታ አይታችኋቸው በሰው ፊት ግን ትንሽ ናቸው። ባህሪ የላቸውም። ከሰዎች ጋር መኖር አይችሉም። አንዳንዶች ደግሞ በጣም humble ናቸው ከሰዎች ጋር በጣም በቃ በእግዚአብሔር ፊት ደግሞ አላደጉም። ስለ ኢየሱስ ግን ሲናገር ምን አለ? በሰውም በእግዚአብሔርም ፊት። እስኪ በሰውም በእግዚአብሔርም ፊት በሉ። ዛሬ አብረን ነው የምንሰብከው።
በሰውም
በሰውም በእግዚአብሔር ፊት።
አሜን፣
በሰውም በእግዚአብሔር ፊት።
ሃሌሉያ።
ፊት።
በሰውም በእግዚአብሔርም ፊት ያድጉ ነበር።
አሜን።
ማደጋቸው በሰው ፊት ብቻ አይደለም። አንዳንድ ሰዎች በሰው ፊት በጣም ያደጉ ናቸው። በጣም እውቀት አላቸው፣ የምድር ጥበብ አላቸው፣ ብዙ ነገር አላቸው። እንዴት ነው ትጸልያለህ ስትሏቸው፣ ውይ ስንት ዘመን ከጸለይኩ፣ ስንት ዘመን ከጾምኩ፣ ስንት ዘመን የጌታን ፊት ከፈለኩ ስንት ዘመን ይሏቸዋል። በሰው ፊት እኮ አድገዋል። ባላቸው ወረቀት ሌላ ወረቀት ጨምረዋል። ባላቸው ክብር ሌላ ክብር ጨምረዋል። ከዶክተር ወደ ፕሮፌሰርነት ተቀይረዋል። ከሆነ level ወደ ሌላ level አድገዋል። ከሆነ ሀብት ወደ ሌላ ሀብት ተሸጋግረዋል። በሰው ፊት ትልቅ ሆነዋል። ሁለተኛው ጥያቄ በእግዚአብሔር ፊት እንዴት ነው? ስለዚህ ወይራ እየመለሰ ያለው በሰውና በእግዚአብሔር ፊት ደስ የሚያሰኝ ነገር አለኛል። እግዚአብሔርንም ደስ አሰኝበታለሁ፣ ሰውንም ደስ አሰኝበታለሁ። እግዚአብሔር በሰጠኝ ነገር አለ፣ በተቀበልኩት ነገር አለ፣ ሰውንም እግዚአብሔርንም ደስ እያሰኘሁ እኖራለሁ። ልባርካችሁ፣ በእግዚአብሔር በሰጣችሁ ነገር ሰውንም እግዚአብሔርንም ደስ የምታሰኙ ሁኑ።
አሜን።
አንዳንድ ሰው እግዚአብሔርን ደስ እያሰኘ ሰውን ያስከፋል። አንዳንድ ሰው ሰውን ደስ እያሰኘ እግዚአብሔርን ያስከፋል። እንዲህ አይነት ነገሮች በጣም አሉ። ሰውን አስደስቶ እግዚአብሔርን ማስከፋት፣ ሰውን አስደስቶ ደግሞ እግዚአብሔርን ማስከፋት አለ። ኤሊ እኮ አንዱ የተወቀሰበት ጉዳይ ከእኔ ይልቅ ልጆችን አክብረሃል አለ። አያችሁ፣ ከእግዚአብሔር ይልቅ ልጆቹ ተለቁበት። ከአገልግሎት ሊያግዳቸው ፈቃደኛ አይደለም። ምን ይደረግ እንግዲህ ልጆች ናቸው ብሎ ተዋቸው። እያወቀ መቅደስ ውስጥ የሚያደርጉትን እያወቀ በሜንጦ እያወጡ ሲበሉ እያየ ዝም አላቸው። መጨረሻ እንደዚህ ሆነ እንደዚህ ሆነ፣ ትንቢት መጣለት። እንዲህ ይሆናል ልጆች በአንድ ቀን ይሞታሉ። እሱ እግዚአብሔር ነው የወደደውን ያደርጋል። ችልተኛ ሰው ነው። ስለዚህ ስለ ወይራ ቅባት ስናይ፣ በወይራ ውስጥ የተቀመጠው ነገር ስናይ በሰውም በእግዚአብሔርም ፊት የተመሰከረለት እግዚአብሔር የሰጠውን ቅባት በሰውም በእግዚአብሔርም ፊት ያስከበረ። ዛሬ ልባርካችሁ፣ ግድ የለም የባርኮት ቀን ይሆንልን። ሰውንም እግዚአብሔርንም ደስ የሚያሰኝ ነገር ከውስጣችሁ ይፍለቅ።
አሜን።
ሰውንም እግዚአብሔርንም ደስ የምታሰኙበት፣ እግዚአብሔር ደስ ብሎት በእናንተ ሰው የማይከፋበት። ስለ ኢየሱስ ሲመሰክር እንደዚህ አለ፣ የምወደው ልጄ በእርሱ ደስ የሚለኝ አለ። እግዚአብሔር እናንተን ሲያይ፣ አገልግሎታችሁን ሲያይ፣ ሕይወታችሁን ሲያይ፣ መውጣት መግባታችሁን ሲያይ በእናንተ ደስ የሚሰኝ፣ ሃሌሉያ። ሰዎችም ሲያዩአችሁ በእናንተ ምክንያት እግዚአብሔርን የሚያመሰግኑ፣ God ን ሰፊ ያደረገ ብሩክ ይሁን የሚሉ፣ በእናንተ መስፋት ወገኖች ደስ የሚሰኙ፣ ቅዱሳን እግዚአብሔርን የሚያመሰግኑ፣ እግዚአብሔር ለእናንተ ባደረገው ነገር ለእግዚአብሔር ክብር የሚሰጡ። ሃሌሉያ፣ ስሙ ይባረክ። ወይራ ይህንን ነው ያለው። ሰውንም እግዚአብሔርን ደስ የሚያሰኝ ነገር በውስጤ ተቀምጧል እና ሲሉት አልወዛወዝም። አንድ የጨከነ ሰው ከዚህ ጉባኤ ውስጥ ይወጣል። እግዚአብሔር የሌለበት ነገር ወደ ሕይወቱ ሲመጣ አልነግስም የሚል፣ እግዚአብሔር የሌለበት ንግስና ውስጥ አልገባም የሚል፣ እግዚአብሔር የሌለበት ስራ ውስጥ አልገባም የሚል፣ እግዚአብሔር የሌለበት መውጣት መግባት ውስጥ አልገኝም የሚል፣ እንደ ሙሴ ብድራቱን ትኩር ብሎ የሚያይ፣ የእግዚአብሔር ክብር በላዩ ላይ የሚገለጥበት። ሃሌሉያ። ሌሎቹም ተመሳሳይ ነገር ነው የተናገሩት። በለስም ወይንም ተመሳሳይ ነገር ተናገሩ። ጣፋጭነቴን ትቼ፣ ፍሬዬን ትቼ፣ የወይን ጠጄን ትቼ፣ የተቀመጠብኝን ነገር ትቼ ያልተቀመጠብኝ ቦታ አልቀመጥም አሉ። እግዚአብሔር እኛ ውስጥ ያስቀመጠውን ነገር ጥለን ባላስቀመጠው ነገር ውስጥ ከገባን እውነቱን ልንገራችሁ እንከስራለን። ለዚህ ነው የሚማጸነው ነብዩ፣ እባካችሁ ስሙኝ፣ እግዚአብሔር እንደሚሰማ እባካችሁ ስሙኝ ብሎ የሚማጸናቸው፣ የገሪዛን ተራራ ላይ ቆሞ የሚናገራቸው ለዚህ ነው። የሴኬም ሰዎች ሆይ እባካችሁ ከጥፋት አምልጡ ነው እኮ የሚላቸው። እባካችሁ ሊመጣ ካለው ቁጣ አምልጡ፣ እግዚአብሔር ሊያደርገው ካለ ነገር ተጠበቁ ነው የሚላቸው። እነሱ ግን አልሰሙትም። Okay፣ ወደ መጨረሻው ሀሳብ ልምጣ። በለሱ ግን ጣፋጭነቱን መልካሙንም ፍሬን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። ዛፎችም ወይኑን መጥተህ በላያችን ንገስ አሉት። ወይኑም እግዚአብሔርን ሰውን ደስ የሚያሰኘውን የወይን ጠጄን ትቼ፣ የወይራና የበለስ የወይን ጠጅ በጣም የሚገርም ምላሽ ነው የሰጡት። ወይራ ምንድን ነው ያለው? ሰዎችና እግዚአብሔር በእኔ የሚከበሩበትን ቅባቴን ትቼ። በቅባት ውስጥ ክብረት አለ። ሰውም እግዚአብሔርም የሚከብርበት ነገር በውስጣችን አለ። በእኔ ውስጥ የከበረ ነገር አለ አለ ወይራ። እግዚአብሔርም ሰው የሚከብርበት አለ። ወይን ደግሞ እንደዚህ አለ፣ በእኔ ውስጥ እግዚአብሔር ያስቀመጠው ሰውንም እግዚአብሔርንም ደስ የሚያሰኝ ነገር አለ አለ። ሰውና እግዚአብሔርን ደስ የሚያሰኘውን ነገሬን ትቼ በእናንተ ላይ አለቃ እሆን ዘንድ አልችልም። ሊያነግሱት የሄዱት ዛፎች ተሰብስበው በላያቸው ላይ ሊያነግሱት የጠየቋቸው ሁሉ አልተሳካላቸውም። አንድ ቦታ ግን ስኬት አገኙ። አንድ ቦታ ላይ ግን ምላሽ አገኙ። እሾህን ጠሩትና እባክህ በላያችን ላይ ንገስ አሉት። እንዴ ተገኝቶ ነው? እንኳን ብለኸው ራሱ መጥቶ ይነግስብሃል። እሾህ እንኳን የሚያነግሰው አግኝቶ፣ እንኳን በላዩ ላይ አለቃ እንዲሆን የሚፈልገው አግኝቶ የትኛውንም መንገድ ተጠቅሞ መንገስ ነው የሚፈልገው። ለምን? መውጋት ስለሚፈልግ፣ ማሰቃየት ስለሚፈልግ። በእኛ ሀገር አባባል ይባላል፣ ከእሾህ ጋር የተጠጋች አጋም ይባላል። ቁልቋል ይመስለኛል እያነቀሰች ትኖራለች ይባላል። እሾህ ባህሪው መዋጋት፣ እረፍት መንሳት። ለዚህ ነው መጽሐፍ ቅዱስ ሳይታወቅ እሾሃችን በትር ሆነ የሚል። አሁን እሾህ የምን ተምሳሌት እንደሆነ እየገባን፣ የማይመች ነገር፣ ህይወትን እረፍት የሚነሳ ነገር፣ እየመጣ የሚኮሰኩስ፣ እየመጣ እረፍት የሚነሳ፣ ህይወታችን ተደላድሎ እንዳይኖር የሚያደርግ። እመኑኝ፣ እንኳን መግቢያ በር አግኝቶ፣ እንኳን ፍቃድ አግኝቶ፣ እንኳን ንገስብን ተብሎ ራሱ መጥቶ መንገስ የሚፈልግ መንገስ የሚፈልግ። ስለዚህ ወደ እሾህ መጥተው ንገስብን አሉት ዛፎች። መጥተህ በላያችን ላይ ንጉሥ ሁን አሉት። እሾህም ዛፎቹን በእውነት እኔን በእናንተ ላይ ታነግሱኝ እንደሆነ ኑ አለ። ዛሬ አንድ ሰው ከእሾህ ያመልጣል።
አሜን።
ኑ አለ። ልታነግሱኝ ፈልጋችሁ ነው? በቃ ኑ፣ ችግር የለም ኑ ተጠጉኝ አለ። እሾህ ጋር ተጠግተህ እንዴት ነው የምትሆነው? እንዴት ነው ህይወት የሚሆነው? እንዴት ነው ዘመን የሚሆነው? እንዴት ነው አገልግሎት የሚሆነው? አያ ፈቅደው ነው የሄዱለት። እንዲነግስባቸው ራሳቸውን አሳልፈው ለእሾህ ሰጡ። ለዚህ ነው የነቢዩ ተማጽኖ እግዚአብሔር እንዲሰማችሁ ስሙኝ እያለ የሚጮኸው ለዚህ ነው። እየሄዳችሁበት ያለ ልታነግሱት በላያችሁ ላይ እየፈለጋችሁት ያለ አላቸው ወይራን አይደለም። ልታነግሱት እየሄዳችሁት ያለ ወይን አይደለም። በእናንተ ላይ አለቃ ልታደርጉት እየሄዳችሁት ያለው ወደ እሾህ ነው። መጨረሻችሁ መዳረሻችሁ እሾህ ጋ ነው። ከውስጡ እሳት ይወጣል፣ እናንተንም ራሱንም ይበላል። ይቅርባችሁ ነው መልእክቱ። የነቢዩ መልእክት ጠቅልላችሁ ስታዩት እነሱ አቤሜሌክን ሊያነግሱ ነው። በቀልተኛ ነው አቤሜሌክ። የጌዲዮን 70 ልጆችን ሰብስቦ በድንጋይ የሚያርዳቸው ነው። መከራውን ነው የሚያሳያቸው። በእነሱ ሕይወት ላይ የሚያመጣባቸውን ስቃይ ነው የሚነግራቸው። ልታነግሱት እየሄዳችሁት ያለው እሾህ ነው፣ ይቅርባችሁ ነው እያላቸው ያለው። ሃሌሉያ። ደስ የሚለው እግዚአብሔር የሚናገረው ሊያስመልጥ ስለሆነ ከሰማነው ቃል የተነሳ እሾህ በላያችን ላይ አይነግስብንም።
አሜን።
ለሕይወት ዘመናችን እረፍት የሚነሳ ነገር በላያችን ላይ አይነግስብንም። እየተከተለ መንገዳችንን እየተከተለ ኮቴያችንን ከሚያሰቃየን እሾህ እግዚአብሔር ይጠብቀናል።
አሜን።
ተዉ አላቸው ሰሙ፣ ተዉ። እየፈለጋችሁት ያለው ንጉሥ በእናንተ ላይ አለቃ የሚሆኑ ወግ አለው፣ የራሱ ደንብ አለው፣ ይቅርባችሁ አላቸው። አልሰሙትም። አይ ያልከው አይሆንብን፣ ግን ንጉሥ እንፈልጋለን አንግስልን አሉት። የዕብራውያን 11ን እስኪ እንየውና ከዛ ሀሳባችንን እንጠቀልላለን። በገዛ ፈቃዱ ንግስናን የተወሰው ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ፣ እችን ቃል አስምሩልኝ። አንዳንድ ቃሎች ላይ የሆነ ስታነቡ ቆም የሚያደርጋችሁ ነገር አለ። ካደገ በኋላ ሙሴ አደገ። ሙሴ ራሱ በራሱ መወሰን የሚችልበት ደረጃ ላይ ደረሰ። ትላንትና ምናልባት እናቱ ስታጠባ ዕብራዊነቱን ስትነግረው ነበረ። ዛሬ ግን ሙሴ አድጓል። ከፊቱ ላለ ተግዳሮት፣ ከፊቱ ላለ ፈተና ራሱን መወሰን ይችላል። አሁን ሙሉ ሰው ነው አሉ አይደል? ዮሐንስ ወንጌል ምዕራፍ 9 ያሉት ራሱን ጠይቁት፣ ሙሉ ሰው ነው። ማን እንደፈወሰው እኛ አናውቅም፣ እናንተ ግን እስኪ ካወቃችሁ ጠይቁት አሉ። ማን የፈወሰ እስኪ ንገረን። እንዴ ነገርኳችሁ አይደል እንዴ? የፈወሰኝ ኢየሱስ ይባላል አላቸው። እንዴት አድርጎ ፈወሰ አሉት። ሁለተኛ መስማት ትፈልጋላችሁ አላቸው። የእርሱ ደቀ መዝሙር መሆን ፈልጋችሁ ነው አላቸው። እኛ የሙሴ ደቀ መዝሙር ነን፣ አንተ ሁለንተና በኃጢአት የተወለደ ሰው ብሎ ኮነኑት። ሙሉ ሰው ነው እሱ። ሙሴ 40 ዓመት ሲሞላው ሙሉ ሰው ሲሆን ሲያድግ ግራና ቀኙን ሲያውቅ ምን መወሰን እንዳለበት ማወቅ ሲችል እዛ ቦታ ላይ ደረሰ ሙሴ። አንዳንዴ በመንፈሳዊ ሕይወታችን እግዚአብሔር በተለያዩ የሕይወት ምዕራፎች ውስጥ ያሳልፈንና ያስኬደንና እድገት የሚባለው ደረጃ ያደርሰናል።
መርጠን የምንወስንበት፣ መርጠን እምቢ እሺ የምንልበት ደረጃ ላይ። ስለዚህ እዚህ ቦታ ላይ ምንድን ነው የሚለው? ሙሴ አደገ። ይህን ቃል ብዙ የመጽሐፍ ቅዱስ ላይ ታገኙታላችሁ። ዮሐንስ አደገ፣ ሳሙኤል አደገ፣ ኢየሱስ አደገ። ሲያድጉ እግዚአብሔር ለሚፈልገው ንግስና፣ እግዚአብሔር ለሚፈልገው ቅባት ራሳቸው ዝግጁ በሚያደርጉበት ሕይወት ምዕራፍ ውስጥ የወሰኑት ውሳኔ፣ ሙሴ የወሰነው ውሳኔ ለሱ ለትውልዱ የሚጠቅም ውሳኔ ነበር። ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አሁን ቅድም ከነገርኳችሁ ታሪክ ጋር አስተሳስሩልኝ፣ ከንግስናው ጋር አስተሳስሩልኝ። እንደ ዛፎቹ ሙሴ ቢጠየቅ፣ የፈርዖን የልጅ ልጅ ተባል ቢባል፣ በዛፎች ላይ ንጉሥ ሁን ቢባል፣ በግብፅ ላይ ንጉሥ ሁን ቢባል፣ በግብፅ ላይ አለቃ ሁን ቢባል፣ ሙሴ ምን ብሎ ነው የሚመልሰው? አልወዛወዝም፣ በእናንተ ላይ እወዛወዝ ዘንድ አልችልም። እግዚአብሔርና ሰውን ደስ የሚያሰኝ ጥሪ አለብኝ ነው የሚለው። ሃሌሉያ። የተጠራሁበት ጥሪ አለ። እግዚአብሔር እኔን የለየበት መለየት አለ። ስለዚህ እምቢ እያለ ያለው ንግስናን ነው። የፈርዖን የልጅ ልጅ መባል፣ የልጅ ልጅ መባል እጅግ ብዙ ጥቅሞች አሉት። እጅግ ብዙ በረከቶች አሉት። እጅግ ብዙ የሚያሰጣቸው ነገሮች አሉት። እምቢ አለ። መቼ? ካደገ በኋላ። ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። አሁን ይኸውላችሁ እውነት በጣም እኛን የሚሞግተን ቃል ነው። ከግብፅ ብዙ ገንዘብ ይልቅ ለሙሴ ባለጠግነት ምንድን ነው? አሁን እኮ በዚህ ዘመን ባለጠግነት ራሱ እኮ መፍታት አለብን። ምንድን ነው ባለጠግነት? አንዱ መፍቻ ሆኖ የሚያገለግለን የሙሴ ምርጫ ነው። ምንድን ነው ባለጠግነት? ባለጠጋ ማን ነው? ሙሴ መቼ ነው ባለጠጋ የሆነው? ፈርዖን ቤት ወይስ ከፈርዖን ሲወጣ? በፈርዖን ቤት የንጉሥ ልጅ ልጅ እየተባለ እያለ፣ የሚያገኘው ብዙ ብርና ወርቅ እያለ በዛ ዘመን ነው ፈርዖን የንጉሥ የልጅ ልጅ የተባለ ቀን ነው ባለጠጋ የነበር? ቀጥሎ እንደዚህ ይላል፣ እጅግ የሚበልጥ ባለጠግነት እንዲሆን አስቧል። ምን? ከክርስቶስ ጋር መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። Wow! ብድራቱን ትኩር ብሎ ተመልክቷልና የንጉሥን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበር። የማይታየውን እንደሚታይ አድርጎ ጸንቷልና። ኢየሱስ ጌታ። የመረጠው ምርጫ፣ በሕይወቱ እንዲሆንለት የፈለገው ነገር የማይታየውን እንደሚታይ አድርጎ ጸንቷልና። በእግዚአብሔር ዓለም ላይ ያለ እግዚአብሔር ለሕዝቦቹ ያዘጋጀው ብድራቱን ትኩር ብሎ ተመልክቷልና። ያየው ብድራት፣ የተመለከተው ብድራት፣ ጌታ በሕይወቱ አደርግልሃለሁ ያለው ነገር አሁን ያለውን ንግስና መወዛወዝ ሆነው። አልወዛወዝም አለ። በግብፅ ላይ ንጉሥ ሆኜ አልወዛወዝም። የፈርዖን የልጅ ልጅ ተብዬ ልዑል ሙሴ እየተባልኩ አልወዛወዝም። ለምን ሲሉት እግዚአብሔር የጠራን ጥሪ አለ። ይህንን ከሐዋርያት ሥራ ምዕራፍ 8 ጋር ላገናኝላችሁ። በጣም የሚገርም የተያያዘ ቃል ስለሆነ ሐዋርያት ሥራ ምዕራፍ 8 ላይ እንደዚህ ይላል። እንደዚህ ይላል። ምዕራፍ 10 ቁጥር 26 ላይ፣ no፣ ምዕራፍ 8፣ ምዕራፍ 7 ቁጥር 30 ላይ፣ 40 ዓመትም ሲሞላው፣ አሁን ከዕብራውያን ጋር አገናኙልኝ፣ ከመሳፍንት 9 ጋር አገናኙልኝ፣ 9:8 ጋር። 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ። ሲመለከትም ሲቀርብ የጌታ ቃል እኔ የአባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። በቁጥቋጦ እግዚአብሔር ተገለጠለት። ዕብራውያን ምን ብሎናል? ብድራቱን ትኩር ብሎ ተመልክቷል። የትኛው ብድራት? የማይታየውን እንደሚታይ አድርጎ ጸንቷል። ያ የማይታይ የግብፅን አገር በእምነት የተወበት ምክንያት ስላየነው ሙሴ ነው የሚለን። የሚገለጥ ክብር አይቷል። በሱ ሕይወት የከበረ ነገር አይቷል። በነገራችን ላይ ሙሴ አዳኝ መሆኑን ያውቃል። ፈርዖን ቤት ሆኖ ሕዝቡን ነፃ የሚያወጣቸው እሱ እንደሆነ ያውቃል። የሚታደጋቸው እሱ እንደሆነ ያውቃል። ወንድሞቹ አያውቁም፣ እሱ ግን ያውቃል። እዚሁ ክፍል አንብብላችሁ። ነገር ግን 40 ዓመት ሲሞላው ወደ ወንድሞቹ የእስራኤል ሊጎበኝ ዘንድ በልቡ አሰበ። አንዱም ሲበድል አይቶ ረዳው፣ የግብፅንም መትቶ ለተገፋው ተበቀለ። ወንድሞቹ ቁጥር 25 ላይ ሐዋርያት ሥራ ምዕራፍ 7 ቁጥር 25 ላይ ይህን የሚናገረው እስጢፋኖስ መንፈስ ቅዱስ ተሞልቶ ነው። ምን ይላል? ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም። ሙሴ ልብ ውስጥ አዳኝነት አለ። እግዚአብሔር እሱ ውስጥ ያስቀመጠው ነገር ገብቶታል። ልክ እንደ ወይራው፣ ልክ እንደ ወይኑ፣ ልክ እንደ በለሱ፣ ልክ እንደ ወይን ጠጁ እግዚአብሔር በውስጡ ያስቀመጠ መድኃኒት አለ። እግዚአብሔር በውስጡ ያስቀመጠ በረከት አለ። ለብዙዎች በረከት የሚሆንበት ነገር ውስጡ ተቀምጧል። ይሄንን ውስጡ የተቀመጠውን ነገር ደግሞ ወንድሞቹ የሚያስተውሉ ይመስለው ነበር ይልና ነገር ግን አላስተዋሉም። አያሳዝንም? የሚያድናቸው የሚታደጋቸው እግዚአብሔር በእርሱ አልፎ እንደሆነ እነሱ አያስተውሉም ነበር። እሱ ግን ያውቅ ነበር ይላል። ያውቅ ነበር። ሲገለው መግደል ፈልጎ እንዳይመስላችሁ፣ ጀብድ ለመስራት አይደለም፣ የሆነ adventure ለመስራት ፈልጎ አይደለም፣ አዳኝ ነኝ ብሎ ነው። ያንን ግብፃዊ ሲገለው እኔ ነኝ የማድናቸው። እንደሚያድናቸው አውቋል። እንዴት እንደሚያድናቸው ግን አላወቀም። ለዚህ ነው 40 ዓመት ምድረ በዳ ያስፈለገው። አንዳንዴ ሰዎች እግዚአብሔር እንደጠራቸው ያውቃሉ፣ መቼ በእነሱ ሊሰራ እንደፈለገ ግን አያውቁም። ስለዚህ ገለው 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 ይጨርሱታል ሰውን። አለባቸው እኮ ጥሪ፣ የእግዚአብሔር ፕሮግራም እኮ አለባቸው። የእግዚአብሔር አጀንዳ እኮ አለባቸው። እግዚአብሔር እንደጠራቸው ያውቃሉ። ጊዜውን ግን አልለዩትም። በነገራችን ላይ ሌላ ጊዜ በሰፊው እንማራለን። መጠራትና መለየት በጣም የተለያዩ ነገሮች ናቸው። ሰው ሊጠራ ይችላል፣ ላይለይ ግን ይችላል። ተጠርተው ያልተለዩ ሰዎች ህዝቡን በካራቴ ነው የሚጨርሱት። ሙሴ መጥቶ ገደለው ነው የሚለው። መጥቶ ገደለው። የተጠራ ግን ያልተለየ ሰው ነበር ሙሴ። እግዚአብሔር የጠራው ግን ለጥሪው ያልተለየ ሰው። ትዝ ይላችኋል መንፈስ ቅዱስ ሲጸልዩ ጳውሎስና በርናባስን አለ ለመረጥኩት ስራ ለዩልኝ አለ። ምን ማለት ነው? የተጠራበት ጊዜ አለ ጳውሎስ። የት? ደማስቆ ላይ። የተለየው ግን መንፈስ ቅዱስ ሲጾሙና ሲጸልዩ ከበርናባስ ጋር ለዩልኝ ያለው መሀል ሐዋርያት ስራ ላይ ነው። መጠራት ማለት በጣም በሚገባን በጣም በምንረዳው በአጭር ቃል ላስረዳችሁ። መጠራት ማለት አንድ ሰው ሰርግ ቢጠራችሁ ቀን ይጻፋል አይደል? ከቀኑ በፊት ግን የተጠራችሁበት ሆቴል ብትሄዱ ዘበኛው አያስገባችሁ። ጥሪ ካርድ ብታሳዩ፣ ነጭ ለብሻለሁ ብትሉ፣ ሱፍ ለብሻለሁ ብትሉት ዘበኛው አይሰማችሁም። ተጠርታችኋል፣ አዎ። እና ምንድነው ችግሩ? ቀኑን አልጠበቃችሁም። የተጠራኸው ሚያዝያ 25 ከሆነ የምትሄደው ሚያዝያ 25 6 ሰዓት ተኩል ላይ ካለ 6 ሰዓት ተኩል ላይ ነው። 2 ሰዓት እንኳን ብትሄድ አያስገባም። መጠራት አለ። ለተጠራህበት ጥሪ ደግሞ መለየት specific የሆነው ጊዜ አለ። የዛሬ ርዕሳችን አይደለም፣ ግን እግረ መንገዴ ልናገረው ብዬ። ሙሴ ተጠርቷል፣ ያውቃል መድኃኒት በውስጡ እንዳለ፣ ቅባት በውስጡ እንዳለ፣ እግዚአብሔርንና ሰውን ደስ የሚያሰኝ ክብር በውስጡ እንዳለ ያውቃል። ግን ወንድሞቹ አላስተዋሉም። እሱም እንዴት እንደሚታደጋቸው አላስተዋለም። የሆነ ነገር ግን አይቷል። የሆነ ነገር ግን ገብቶታል። ስለዚህ ለዛ ለገባው እውነት ሲል ዛሬ የመጣለትን ንግስና አልወዛወዝም፣ የፈርዖን የልጅ ልጅ አልባልም ብሎ ጥሎ ምድረ በዳ ሄደ። የሰው በግ ጠባቂ ሆነ፣ ያማቹን በግ። ታሪኩ ተረሳ። ልዑል ሙሴ የሚባለው ስም ተሰረዘ።
ተራ የሰው በግ ጠባቂ ሆነ። ተራ ኑሮ ኖረ። ተራ መደብ ላይ ተኛ። ጮማ ከሚቆረጥበት ቤት ወጥቶ ጎመን የሚበላበት ቤት ገባ። በ40 ዓመት የግብፅ እውቀቱን እግዚአብሔር በ40 ዓመት የምድረ በዳ ሕይወት አወጣለት። ስለዚህ በቁጥቋጦ እግዚአብሔር እንደገና ለሙሴ ተገለጠለት። ሲመጣ እንደዚህ አለ፣ ጌታ ሆይ እኔ አልችልም። ይሄን ነበር እግዚአብሔር የሚፈልገው። እችላለሁ ብሎ የገደለው ሙሴ ተሰርቶ ሲያበቃ ግን አልችልም፣ እኔ አልችልም ጌታ ሆይ አለ። ሃሌሉያ። ስለዚህ ቃሉን የጀመርንበትን ቃል ላንብብና እንጨርስ። ይህንንም ነገር ለኢዮአታም በነገሩት ጊዜ ሄዶ በገሪዛን ተራራ ራስ ላይ ቆመ። ድምፁንም አንስቶ ጮኸ፣ እንዲህም አላቸው፣ የሴኬም ሰዎች ሆይ እግዚአብሔር እንዲሰማችሁ ስሙኝ። አንድ ጊዜ ዛፎች በላያቸው ላይ ንጉሥ ሊያነግሱ ሄዱ። ወይራውንም በእኛ ላይ ንገስ አሉት። ወይራው ግን እግዚአብሔርንና ሰዎች በእኔ የሚከበሩበትን ቅባቴን ትቼ በዛፎች ላይ እንድሰፍ ወይ እንድወዛወዝ ልሂድን አላቸው ይላል። እግዚአብሔርና ሰውን የሚከበሩበት ቅባቴን ትቼ፣ ወንድሞቼ፣ እግዚአብሔር በእናንተ ውስጥ ያስቀመጠው ቅባት፣ እግዚአብሔር በእናንተ ውስጥ ያስቀመጠው ጥሪ፣ እግዚአብሔር በእናንተ ውስጥ ያስቀመጠው ዓላማ ምንድን ነው? እሱ እግዚአብሔርና ሰዎች የሚከበሩበት ነው። እግዚአብሔር እናንተ ውስጥ ያላስቀመጠው ነገር የለም። በእያንዳንዳችን ውስጥ ከእግዚአብሔር ያልተቀበልነው ነገር የለም። ተቀምጦብናል። ትላንትና ቲክቶክ ላይ እህታችን አርሴማ ስትመሰክር ነበር እና ብዙ ቀን አኮረፍኩ አለች። መጀመሪያ ቲክቶክ እንደጀመርን አካባቢ ጸግሽም አለ እና ትመጣለች እና አላዘምራትም። እነ ቡርቴ ሌሎቹ ይዘምራሉ፣ እሷን አላዘምራትም እና ታኮርፋለች። ምክንያቱም በቃ አልተሰጣትም። እና እንደውም ጻፈችልኝ በውስጥ መስመር፣ ይሄንን መዝሙር ግጥሙን ኤልኝ ዝማሬ ልሰራ ነው ብላ ላከችልኝ። ያው ራሷ ስለመሰከረች ነው ትላንት ደግሞ ከትምህርታችንም ጋር ስለሚሄድ እና አየሁት ግጥሙን ቶሎ በቃ ከዚህ ውጭ አልኳት። እግዚአብሔር በአንቺ ውስጥ ያስቀመጠው ነገር እንዲገለጥ ትፈልጊያለሽ? ማላዘምርሽ፣ እንድታገለግይ ማላበረታታሽ ስላልተሰጠሽ ነው። ለአንቺ የተሰጠሽ ሌላ ነው። የተሰጠሽ እንዲህ ነው፣ እንዲያ ነው፣ እንዲያ ነው፣ እንዲያ ነው። ጌታ ተናገራት። ልክ በተሰጠኝ መቆም ስጀምር ተአምራት በሕይወቴ ላይ መሆን ጀምራለች። ከቤቴ ጀመረ፣ ጎረቤቶቼ ጋር ሆነ፣ አገልግሎቴ ላይ ሆነ፣ በጣም ብዙ ነገሮች ሆኗለች። አሁን እንደውም ከኔ በላይ ብዙ የአገልግሎት በር አላት። በብዙ እያገለገለች ነው። መቼ? እግዚአብሔር በውስጧ ያስቀመጠውን ነገር ስታውቀው። እነዚህ ምሳሌ ሆነው የቀረቡ ዛፎች ውስጣቸው የተቀመጠውን ነገር አውቀውታል። ወይን ጠጅ ቅባቴን ትቼ አላለም። ምክንያቱም ቅባት እሱ ላይ የለም። ወይን ጠጅ ላይ ቅባት ብትፈልግ አታገኝም። አልኮል ነው ልታገኝ የምትችለው ትንሽ ካከረምከው። ወይራ ጋ ደግሞ ወይን ጠጅን አታገኘውም። የሚገርም ነገር ልንገራችሁ። በለስ ጣፋጭነቴን ትቼ አላደል? ወይራ ጣፋጭነቴን ትቼ አላለም። መራራ ጎምዛዛ እንደሆነ ያውቀዋል። ፍሬው ጎምዛዛ እንደሆነ ያውቀዋል። ጣፋጭነቴን ትቼ አይደለም ያለው፣ እምከበርበትን እግዚአብሔርንም ሰውንም የሚከበርበትን ትቼ አልነግስም ነው ያለው። ፍሬው ጣፋጭ እንደሆነ ያውቀዋል። እሱ ግን የሚከበር ነው። ይኸው ዛሬ በውድ ነው የምንገዛው ሁላችንም። የወይራ ፍሬ ለልጆቻችን ለምን እየተባለ የተቀመጠባቸውን ነገር ለይተው ያውቁታል። እግዚአብሔር በእነሱ ሊሰራ ያሰበውን ነገር በውስጣቸው የተቀመጠው ነገር ምን እንደሆነ ያውቃሉ። በለስም ጋር ስትመጡ ሌሎቹም ዛፎች ጋር ስትመጡ ወይንም ጋር ስትመጡ እነዚህን ነገር ያውቃሉ። እሾህም ያውቃል። በነገራችን ላይ ኑ በጥላዬ ስር ሁኑ አለ። ጥላ እኮ የለውም፣ ግን ኑ አላቸው። ስለዚህ እግዚአብሔር ያስቀመጠብንን ነገር ማወቅ በጣም ወሳኝ ነገር ነው። ምናልባት በዚህ ብዙ ትምህርቶች የሚያስፈልጉ ይመስለኛል። ምንድን ነው ጌታ በውስጡ ያስቀመጠው ነገር? ምንድን ነው እንደሆን የምፈልገው? ልክ ጳውሎስ የጠየቀውን አንድ የቅንነት ጥያቄ፣ የሞኝነት ጥያቄ ሊመስል ይችላል። ጌታ ሆይ ምን አደርግልህ ዘንድ ትወዳለህ? ምንድን ነው በቤትህ ውስጥ እንድሰራ የምትፈልገው? በምድር ላይ በምኖርበት ቆይታ በሕይወቴ ዘመን እንዳረግልህ እንዳከናውንልህ የምትፈልገው ነገር ምንድን ነው? እኔ ውስጥ ያስቀመጥከው ነገር ምንድን ነው ብሎ መጠየቅ በጣም ወሳኝ ነው። ፍሬያማ እንሆናለን እሱን ስናገኘው። አንድ ከሆነ አራት ለማድረግ አንታገልም። ያንን የተሰጠንን አንዱን ለይተን እንሰራዋለን። አራት መክሊት የተሰጠውን ሰው ለምን 15 አልሰራህም አላለውም። ጌታው ሲመጣ የሰጠሁህን አራቱን ምን አረከው ነው ያለው። አስባችሁታል? ለአንዱ 10 ተሰጠው አይደል? 5 ተሰጠው፣ 10 አድርጎ ጠበቀው። አምስት ለተሰጠው ሰው አምስት የተሰጠውን ትቶ አንድ ለተሰጠው ሰው አምስቱን ሰጥቶት ቢሆን እኮ አስባችሁታል? አምስቱንም ቀብሮ በቃ እስከ ዛሬ ላንሰማም እንችላለን እኛ። ጌታ ግን አቅሙን ስለሚያውቅ አንድ ሰጠው፣ እሷንም ወስዶ ቀበራት። ሊያተርፍ ሊያበዛው ሊነግድበት ለሚችለው ግን አምስትን የሰጠው፣ ሁለትን የሰጠው። ስለዚህ አንዳንዴ በሁኔታዎች የተነሳ ላንነግድበት የምንችልበት፣ የተሰጠን ነገር ላንጠቀምበት የምንችልባቸው መንገዶች ሊፈጠሩ ይችላሉ። ግን ምን አድርጉ መሰላችሁ? ጌታ ራሱ የሰጠው ምሳሌ ላይ ምን አለ? የሰጠሁህን ባትችል እንኳን አለው ለሚችል ሰው ሰጥተህ እኔ በመጣው ጊዜ እስከ ትርፉ እወስደው ነበር አለ። ለምሳሌ ቀላል ምሳሌ ልንገራችሁ። እግዚአብሔር ለወንጌል ቢጠራችሁና ያላችሁበት ስራ ወንጌል ልትሰሩ ማትችሉበት ካልሆነ ወንጌል ለሚሰራ አንድ ሰው ደግፉ በገንዘባችሁ። ምሳሌ ነው የምሰጣችሁ። እግዚአብሔር የጠራችሁ ለወንጌላዊነት ነው። ግን በሆነ አጋጣሚ ስደት ወጥታችሁ ሰው ሀገር እየሰራችሁ ነው። ስራችሁ ለምታገለግሉት አገልግሎት አይመችም። ግን እናንተ የተሰጣችሁን አይነት መክሊት የሚሰራ ሌላ ሰው አለ፣ አገር ቤት ወይ ሌላ ቦታ ወይ ያላችሁበት ሀገር። ያንን ሰው የበለጠ እንዲያገለግል ስታደርጉ እግዚአብሔር ያንን የሰጣችሁትን መክሊት ለሌላ ሰው ሰጥታችሁት እሱ እያተረፈበት ነው። አንድ የተቸገረ ወንጌላዊን የቤት ኪራይ ስትከፍሉለት ምን እያደረጋችሁት ነው? እሱ በሰላም ወጥቶ አገልግሎ እንዲመለስ ምን እያደረጋችሁ ነው? አብራችሁ ወንጌልን እየሰራችሁ ነው። አልቻላችሁም እናንተ፣ ጊዜው አልተመቻችሁም፣ ሁኔታው አልተመቻችሁም፣ በተለያየ ምክንያት የተሰጣችሁን መክሊት ግን እየነገዳችሁበት ነው። ስለዚህ በጣም ወሳኝ ነገር ነው የተሰጠንን ነገር ለይተን ማወቅ። መክሊቴ ምንድን ነው? እግዚአብሔር በውስጥ ያስቀመጠው ጸጋ ምንድን ነው? ቅባቴ ምንድን ነው? ጣፋጭነቴ ምንድን ነው? ፍሬ ምንድን ነው? እነዚህ ምሳሌነት የቀረቡ ዛፎች እጅግ አድርገው የተሰጣቸውን ነገር ጥንቅቅ አድርገው ያወቁ ናቸው። ስለዚህ የተሰጠውን የሚያውቅ ሰው አይጋፋም፣ ንግስና አያጓጓውም። እስኪ ደግሞ ልሞክረው። እኛ ሀገር ድሮ ሩጫ አሸንፈው ሲመጡ ሰው ሁሉ ሯጭ ይሆናል። እንደ ዕድል አግኝቷቸው ኳስ ምናምን ደግሞ ሰው ሁሉ ኳስ ተጫዋች ይሆናል። በመንፈሳዊ ዓለም ብትሄዱ እንደሱ ነው። የሆነ ዘመን የወንጌላዊነት ዘመን ነበር። ብዙ ሰው ወንጌላዊ ለመባል በቃ ትልቅ ክብር ነበር። ከዛ የፓስተርነት ዘመን መጣ። ሁሉም ሰው ደግሞ ፓስተር ሆነ። ከዛ የነብይነት የአፖስትልነት ዘመን ደግሞ ነው አሁን። አያችሁ፣ አንቀያይረውም። የተሰጠንን ነገር ወደ እንትን ይሄ ወታደር ቤት አይደለም። ከ10 አለቃ ወደ 100 አለቃነት የምናድግበት አይደለም። ጥሪ አያድግም። ጾታችን እንደማያድግ የተሰጠን ነገር ሰዎች ሳያውቁ ወንጌላዊ ብለው ሹመውን ከሆነ አይ ወንጌላዊ አይደለም ፓስተር ነው ሊሉን ይችላሉ ሰዎች። እኛ ግን እናውቀዋለን።
የተጠራንበትን እናውቀዋለን። እግዚአብሔር ውስጣችን ያስቀምጠው የሚንቀለቀለው ውስጣችን ያለው ነገር ምንድን ነው? በለስና ወይራ ሁለቱም ፍሬ ያላቸው፣ ግን የአንዱ ጎምዛዛ ፍሬ ነው ያለው፣ የአንዱ ጣፋጭ ፍሬ ነው። ያውቁታል ውስጣቸው ያለውን ነገር። የትኛው እንደሚወደድ ደግሞ እናውቃለን። ስለዚህ የተሰጠንን ነገር ለይተን ማወቁ በጣም ይጠቅመናል። ከእነዚህ ዛፎች ይህንን የምንማር ይመስለኛል። እግዚአብሔር እንዲሰማችሁ ስሙኝ እንዳለ ለእኔም ስለሰማችሁኝ ጌታ